አለይኩም ወረህመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ ሰዎች ሰላም እንዴት ናችሁልኝ? አላችሁልኝ? እኔ ያለው ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። ቤተሰብ እንግዲህ ሰሞኑን ጠፍቻለሁ ትላላችሁ፣ አልጠፋም እና እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አለን አለን አለን። ቤተሰብ ውድና የተወዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላምና ፍቅር አንድነትን ሁልጊዜም እንዳይለያችሁ የዘወትር ምኞቴ ነው ማለት ነው። ሌላው እንግዲህ በንግስት ፍቅርዬና በንጉስ ፉአዲ ዙሪያ ላይ ብዙዎቻችሁ እንግዲህ ያላችሁበት ሁኔታ ደስ አይልም፣ እናውቃለን። ሁላችንም ጠቅልሎ ማለት ይቻላል። እና ግን አንድ ነገር የምነግራችሁ ነገር ለሚያልፍ ቀን የማያልፍ ቃል ላለመናገር ሞክሩ ማለት ነው። አንዳንድ ሰዎች እየሄዳችሁ ያላችሁበት ነገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። እውነት ለመናገር እናንተ ወዳጆች ሳትሆኑ የቅቤ ውስጥ እሾሆች እንደሆናችሁ ነው ግልጽ አድርጋችሁ ያሳወቃችሁኝ። ቢሆንም ባይሆንም ወጣም ወረደም ከሚዛናቸው ምንም ከፍም ዝቅም አይልም ማለት ነው። የምነግራችሁ ነገር እናንተ የምታወሩት ነገር ለእሷ ምንም የጥፍር ያክል እንኳ ሚዛን የለውም። ጥፍራችሁ ምን ያክል በጣም ጥፍራችሁ እንግዲህ ጥፍራችሁ ማለት ነው የጥፍራችሁ የእጃችሁ ጥፍር ተቆርጦ የማንኛቸውም ጥፍር ይሁን የእሱን ያክል ምንም አይነት ሚዛን የላችሁ። እናንተነታችሁን ነው የምትገልጹት፣ እናንተን ነው የሚገልጸው እንጂ ያ ነገር እናንተ የምታወሩት ነገር፣ እናንተ የምትሰሩት ነገር፣ እናንተ የምታደርጉት ድርጊት ንግስቷ ጋር የምንም ያክል አትቆጠሩም ለማለት ያክል ነው። አይደለም ይሄንን ትናንትና ያንን ያክል አልፈዋለች። ያንን ጉድ ሁሉ አልፈዋለች። ገባችሁ? እንደምታልፈው ባለሙሉ ተስፋ ነኝ። ምክንያቱም ፍቅር ማለት ከጀግናም ጀግና ነች፣ ጀግና ነች። ገባችሁ? ያልገባችሁ ነገር ብቻ ይሄ ነው። የምትወዷት የምታከብሯት እህቶቿ፣ ጓደኞቿ፣ አድናቂዎቿ ነገሮችን አሁንም በሰከነ መልኩ ለማየት ወደፊት ለመሄድ አሁንም በተረጋጋ መልኩ ከመጥፎ ነገር ከመጻፍ መጥፎ ንግግር ከመናገር ራሳቸውን በመቆጠብ አሁንም በትዕግስት እንዲጠብቋት እላለሁ ማለት ነው። መሄድ የፈለገ ሰው ብታስሩት አይቀርም። በቃ መመረዝ የፈለገ ሰው መመረዝ፣ የተመረዘ አእምሮ ያለው ሰው ምንም ነገር እውነት ለመናገር የተመረዘ ነገር ወደ መጨረሻው ነገር ኢንፌክሽን ፈጥሮ በቃ ኢንፌክሽኑ ምናልባች የመዳን chance ካለው ባለቤቱ በደንብ ከተንከባከበው ሊድን ይችላል። በቃ እናንተ ማለት እንደዛ ናቸው። በቃ አንዳንድ ሰዎች፣ እኔ በጥቅሉ ሁሉንም አላልኩም። አንዳንድ ሰዎች ያላችሁበት ሁኔታ በጣም የሚገርም የሚገርም የውድቀትን ጥግ የእሷን የስብራትን ጥግ ለማድረስ እየሞከራችሁ ያላችሁ ሰዎች ከድርጊታችሁ ብትቆጠቡ እሰየው፣ ካልተቆጠባችሁም ሂዱበት፣ በቻላችሁት አቅም ሂዱበት። አንድ ሰንበሌጥ ቢመዘዝ ቤት አያፈስም። የምነግራችሁ ነገር ቤት አያፈስም። ስለዚህ እናንተ ሄዳችሁም ድሮም የላችሁም ማለት ነው። መጣችሁም ድሮም መታችሁ የነበረው ለፍተሻ ለሙከራ ነበረ። በቃ ከዛ ያለፈ ነገር የለውም። የልብማ ወዳጅ ብትሆኑ የእውነትማ ብትሆኑ አሁን የታለበት ሁኔታ ላይ እንደዚህ አይነት ተንከስስ የሆነ ስራ አሰሩም ነበረ። እንደዚህ አይነት የወረደ ስራ አሰሩም ነበረ። ስለዚህ እናንተ የወረደ ስራ የምትሰሩ ሰዎች ማለት ነው ሂዱበት፣ እኛም አለን። ድሮም አሁንም ያላችሁ አላችሁ ማለት ነው። የሌላችሁ የላችሁም ነው። እንግዲህ አይናችሁ ቅል እያከለ እያበጠም ሆነ ከቻለም ሊፈነዳም ሁሉ ይችላል። እያያችኋት እሷ አሁንም ትሄዳለች ማለት ነው ወደፊት። አለቀ። ውሾቹ የመጮህ አመል አለባችሁ። ውሾች በቃ ይጮሃሉ እኮ፣ የማያውቃቸው ሰው ላይ ውሻ እንደሚጮህ ምንም ነገር አትጠራጠሩ። ማንም ሰው መጥቶ እንዲነግራችሁ አትጠብቁ። በቃ ውሾቹ የመጮህ አመል አለባችሁ፣ ይጩሁ። ይሄ ነው የምላችሁ። በቻላችሁት አቅም አሁንም ቢሆን family ዎች፣ ቤተሰቦች፣ የምንወዳችሁ፣ የምወዳችሁ፣ የማከብራችሁ ውዶቼ፣ እማከብራችሁ እህቶቼ፣ እኔ ከፍቅር እሷም ብቻ አይደለም፣ በዙሪያቿ ወንድሞችም እህቶችም ጓደኞችም በጣም ብዙ አግኝቻለሁ ማለት ነው። ስላገኘሁኝ እናንተን ማጣትም አልፈልግም። አለዛ መናገር እስከምችለው ድረስ እናገር ነበር። ዝምታ ግን መልስ ነው ብዬ ነው በቃ። የምታረጓቸውን በሙሉ እያየሁ ነው፣ እየታዘብኳቸው ነው፣ እየተመለከኳቸው ነው። ትዝብት በቃ የማያልፍ ነገር የለም፣ ያልፋል። ይሄም ያልፋል። ምክንያቱም ያ ጊዜም ስላለፈ ማለት ነው። እሷ ጀግና ናት እኮ። ምን ሆናችሁ ነው? የሰው ልጅ ደካማ ጎን አለው። ማንኛውም ሰው ደካማ ጎን አለው። ደካማ ጎን አለ የእያንዳንዳችን ማለት ነው። በጀርባችን አለን። ደካማ ጎን አለው ማለት ድጋሚ ወደቀች ማለት ድጋሚ አትነሳም ማለት አይደለም። ትነሳለች። በጣም የሚያንጫጫችሁ ነገር ግርም ይለኛል። እውነት ለመናገር ይህ መንጫጫት ነው። እስከ ዛሬም ያላችሁበት ሁኔታ ላይ እኔ ግርም የሚለኝ ነገር የተንቢ ከሚዲያ አልጠፋ አለቻቸው፣ አልሞት አለቻቸው ወይ አለች። እውነት አልሞት አለቻቸው አይደል? የተንቢ እኮ አንዳንድ ጊዜ የምትናገረው ንግግር እውነት ለመናገር ጉድ እኮ ነው። የቅቤ ውስጥ እሾሆች፣ ወዳጅ ተብዬዎች፣ አስመሳዮች ማለት ነው። ሂዱበት፣ በቻላችሁት አቅም ሞክሩ። ግን ግንባሯ ላይ ያረፈን ዝንብ መንካት እንደማትችሉ ነው የምንነግራችሁ። መንካት መንካት በቃ አለቀ። ከዛ ያለፈ ምንም ከጫጫታ ውጭ ምንም የምታመጡት ነገር የለማ፣ አታመጡማ። ምክንያቱም መረዳት ብትፈልጉ በስርዓቱ ታግሳችሁ ትረዱ ነበረ።
ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ አለ ድምፀ መረዋው ኤፍሬም ታምሩ። ጥላሁን ገሰሰም አስከትሎ ገመናህን ገልጠ ለማይሆን ከማለም ይቅር አትጠጋ ካጡ ዘመድ የለም እያለ መዝፈኑ ሳያንሰው እንደገና ውለታ ወሮታ የላቸውም ቦታ መች የሆኑህና ለበቃ ሰላምታ ቢሳቅብህ እንጂ አይሳቅልህም ይኸው ነው ከእንግዲህ እያለ ካልሆነ ከሌለህ የለህም ብሎ ዘፈነ። በእውነቱ እኔ እነዚህ ሙዚቃዎች ሙዚቃ ብቻ ናቸው ማለት ይከብደኛል። አስተውሎ ላዳመጣቸው ሰው ጥሩ መልእክት ነው ያዘሉት። የኋላ የኋላ ግን አያቴ የመከረኝ ምክር ከሁሉም በልጦና ገዝፎ ተሰማኝ። ምክሩ እንዲህ ይላል፣ ገንዘብ ገንዘብ ይላል ያልተማረ ሰው፣ ለእኛ ገንዘባችን ጤና መሆን ነው። እውነት ነው፣ ጤናም ትልቅ ሀብት ነው። ለማንኛውም በአብዱኪያር ሙዚቃ እናሳርግ።